አበቤ አዳነች ጋር እና አብይ አህመድ ጋርም ይቺ ነገር ብታደርሱልኝ ዞሬ በቃ አንገት ቤት የራሳችሁ ቤት እኮ ክፍት አድርጋችሁ ስትገቡ በጣም ነው የሚያስደስተው ማለት ነው። እና የራሴ ነገር ትንሽዬ ብትኖረኝ ደስ ይለኛል። ያው እድሜም ታውቃላችሁ ቆሞ አይጠብቅም። እድሜም ያው ትልቅ ነው እና እኔ መቼ ነው የሚያልፍልኝ? እስቲ ንገሩኝ፣ እስቲ እናንተ መልሱልኝ ማለት ነው። ለምንድን ነው ፈጣሪ ስቃዬን እንደዚህ የሚያበዛው ብዬ በቃ አንዳንዴ ሞይታ ነቂ
መንግስት ማለት ባይሰጣት ባለሀብት እንዲያግዛት፣ ልክ የልብስ ማሽን ይገዛላት እናዋጣላት እንዳላችሁት ደህና ባለሀብት በውጭ የሚሆን በሀገር ውስጥ።
አበቤ አዳነችና አብይ አህመድ አላለችም። አዳነች አበቤና አብይ አህመድ አይደለም ላንቺ ቤት ሊሰጡሽ ከነመፈጠርሽ የማያውቁም። አይገርምሽም? ስንት ምስኪኖች አሉ መሰለሽ፣ ህጻናቶች ከጅብ እየተከላከሉ የሚያድሩ፣ ሜዳ ላይ የወደቁ፣ አቅመ ደካሞች፣ አቅም የሌላቸው፣ መስራት የማይችሉ፣ ስንት የሚያለቅሱ፣ ደም እንባ የሚያለቅሱ አሉ መሰለሽ። ዝናቡ ፀሐዩ እየተፈራረቀባቸው ለዛውም ህመምተኛ ሆነው። አንቺ ጉልበት አለሽ አይደለም እንዴ? ምንድነው ወጥቶ ሚዲያ ላይ የሚያስለምንሽ? ይሄ ደግሞ ምንድነው አይኑ የፈጠጠው ባልተብየው ማለት ነው። ከቂጥ ከቂጧ ምንድነው የሚያሽለጠልጠው? ሲጀመር ይሄ ሱሰኛ ነው። አይኑ እኮ እንዳለ ዳር ወጥቷል፣ ፈጧል። ገና በገና ቤት ከተሰራላት ተካፋይ ሆናለሁ ብሎ ማይኩን እየተቀበለ ከቂጥ ከቂጧ እየተሽለጠለጠ ቤት ቢሰራላት እንደዚህ ብትረዷት እንደዚህ ልጅቷ እኮ አፍ አላት፣ ምላስ አላት። ያንተ እገዛ አያስፈልጋትም። ምን አሽለጠለጠ? እንደዚህ ከምትሉ ሁለታችሁ ወጣት ናችሁ፣ ጤነኛ ናችሁ። ለምን አትሰሩም? ሲጀመር በራስ ገንዘብ ካልተለወጠ አንድ ሰው የሰው ገንዘብ አይለውጠውም። ዱባይ ላይ እንደዛ እንደ ኤሌክትሪክ ስትሽከረከር ስንመክራት አልሰማ ያለችው የዛ የስራዋ ውጤት ነው። ስለዚህ ማልቀስም ሲያንሳት ነው። አንተ ደግሞ አትሽለጥለጥ። መጀመሪያ ከሱስ ውጣ እሺ። አይን ፈጧል። ጫት፣ ሲጋራ ምናምን ያጨሳል፣ በአፉም ያስታውቃል። አይኑን ፈጧል። ይሰማል። አፏን ሞልታ ሳሚን እየተሳደበች
አመዳም ሽልጥልጥ ስትሽለጠለጥ ነው ያላቀም ግጥም አድርጌ ነው የማውቅህ። እሺ ክፍት የከፋክ ክፍታፍ ደግመህ ሁለተኛ በእኔ ላይ መጥቼ እንደዚህ ሽለጠለጣል ብለህ እመጣበት መጥቼ ኢጃዛ ቤት ነው እንደዚህ ሲል ጥውር ማድረግ። እሺ አልጫ እንዳልጫ የሴትን ብር በመለጥለጥ በመለጥለጥ በመብላት እንዳንተ አይነቱን እኔ ግራና ቀኝ እያርገበገብኩ ነበር። ማየትም አልፈልግም። እመጣበን ያለበት መጥቼ ነው እንዲህ ሲው ማድረግ ማለት ሲው ማድረግ ማለት እንዳንተ አይነቱ ማየትም መስማትም አልፈልግም ማለት ነው። እንዳንተ አይነቱ ማለት ነው። አስጠንቅቄ የምነግርህ አሁን እንድታቀኝ አደርግሃለሁ ማለት ነው። እኔ በቀጭኗ ሽቦ እየሄድኩ ወፍራም ሳይሆን በቀጭኗ ሽቦ ማለት ነው። ስለዚህ እኔን ለመምሰል እኔን ለመድረስ ገና ብዙ ይቀርሃል አባቴ። ኧረ አንተ እንደው እንዳስብ እውነት ሊጥ ሊጥ አትሽተት፣ ሊጥ ሊጥ አትሽተት።
ብር ስጠኝ አልኩ፣ አበድረኛ አልኩ፣ እርዳኝ አልኩ ስትል የነበረች ሴትዮ ናት። አሁን ዛሬ ላይ እዚህ famous ነኝ social media ላይ የምትሉ ሰዎች 5 ሳንቲም የሌላቸው ሰዎች ናቸው፣ በነገራችን ላይ ማለት ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያኖች በሙሉ ሰላምታዬ ባላችሁበት የዓለም ዳርቻ ይድረስ ብያለሁ። ቲጂ ነኝ ከቲጂ ኩታበር ቲዩብ። አይኖ ጠፍቻለሁ። እንዴት ከረማችሁ? እንዴት ቆያችሁኝ? ሀና ትባላለች። ብዙዎቻችሁ ቲክቶክ ልታውቋት ትችላላችሁ። ከዚህ ቀደም ዱባይ በነበረችበት ጊዜ ዱባይን ካልጨበጥኩኝ ያለች ጀግና ነበረች ማለት ነው። ሲመክሩን የቀኑብን ይመስለናል። እቺ ልጅ ከዚህ ቀደም ሳሚ ሚዲያ ታውቁታላችሁ። ለብዙዎቻችን አረብ ሀገር ላይ ላለን ልጆች ብዙ ምክር እየመከረ የተቸገሩትን እየረዳ በጣም ብዙ ለአረብ ሀገር ልጆች ውለታ የዋለልን ሰው ነው ሳሚ ቲዩብ ወይም ደግሞ ሳሚ ሚዲያ ማለት ነው። ሳሙኤል ማስረሻ። So ይችን ልጅ አየና በቪዲዮ በተደጋጋሚ መከራት። በተደጋጋሚ ሲመክራት አጥባ ነው ያሰጣቸው። አጥባ እንደውም የሱ ንግግር እየቆራረጡ እየወሰዱ የመልስ ምቱን ጠብቅ ሀና አጥባ ታሰጥሃለች እየተባለ ሁሉ ማለት ነው። ምክንያቱም በስድብ ነው የምትታወቀው እቺ ሴትዮ እንግዲህ ማለት ነው። እጅግ በጣም በጣም አጸያፊ ስድብ የምትሳደብ ሴትዮ ነበረች። ኢትዮጵያ ላይ እንደዚህ አይነት life እንደዚህ አይነት ችግር ያየች እንኳን አትመስልም ዱባይ ላይ እውነት ለመናገር። ከዛም በስድብ comment ኦች ተመልካቾች በስድብ አፈመሷትና ቲክቶክ ላይ በቃ ስራዋን ተወች፣ ስራዋን ተወች፣ ጭራሽ አሜሪካን የገባች መሰላትና ስራዋን ተወች። ምን ሆነ ስራዋ ማለት ነው? Human hair መቀጠል፣ ጥፍር መቀጠል፣ ሜካፕ መቀባት፣ ከዛም ቲክቶክ ላይ ቁጭ ብሎ ከሰዎች ጋር መጫወት፣ ጭራሽ ስራዋን ለቃ ሁሉ ኢጃዛ ቤት ተቀመጠች። ያው ታውቃላችሁ ፀጉር ቤት እንግዲህ ስንት ብር ፀጉራችሁን እንደምትሰሩ human hair ስንት እንደሆነ እናውቃለን።
እና የሰራችውን ብር ጨረሰች ማለት ነው። የሰራችውን ብር ከጨረሰች በኋላ ወደ ለቅሶ መጣች። እርዱኝ ማለት ጀመረች። እርዱኝ ሀገሬ መግባት ትፈልጋለሁ አለች። እንዴ እኔ እኮ በጣም አብዛኞቻችሁ ምን አይነት ደንቆሮዎች እንደሆናችሁ አላውቅም። እኛም እኮ እንደናንተው ነው የምንሰራው። ሰው ቤት ተቀጥረን ነው የምንሰራው። እዚህ አረብ ሀገር ላይ ያሉ ልጆች እንደዚህ ሲመክሯቸው አልሰማ ይሉና ከዛም በኋላ እርዱኝ ይላሉ። ማን ነው የሚረዳው? እነዛው ሲሰደቡ የነበሩ የአረብ ሀገር ልጆች ናቸው። ከዚህ ቀደም ይቺ ልጅ የአረብ ሀገር ገረዶች፣ እናንተ የአረብ ሀገር ገረዶች ምናምን እያለች ስትሳደብ ነበር። እኔ ለወቅሳት አይደለም አሁን የሚቸግራት እሷን ምን አገባኝ። ግን ደግሞ ከዚች ከልጅ በጣም ብዙዎቻችሁ ልጆች ትምህርት መውሰድ አለባችሁ። ከኔ በላይ ማንም የለም ያለች ሴትዮ ናት ይቺ ሴትዮ ማለት ነው። ጭራሽ ኢትዮጵያ ላይ እንደዚህ አይነት ችግር በፍጹም ያየች አትመስልም እኮ። እንደዚህ አይነት ችግር ልብስ እንደምታጠብ በችግር ተበሳቁላ እንደኖረች በፍጹም በፍጹም እንደዛ አይነት ሰው በጣም ብዙ ችግር ያሳለፈ ሰው ለለውጥ እስከመጣ ድረስ ጥንቅቅ ብሎ ሰርቶ ቤተሰቡን መርዳት፣ ልጆች አሏት፣ ልጆቿን መርዳት። 5 ሳንቲም እኮ ይዛ አልገባችም ኢትዮጵያ። እንዴ በራሳችሁ ላይ game አትጫወቱ። እውነት ነው የምላችሁ። አሁንም በጣም ብዙ ሰዎች ቲክቶክ ላይ ያላችሁ ለቲክቶክ ቪዲዮ ብላችሁ human hair ቀይራችሁ ማለት ለሰው ማለት ነው። አይ በቃ እኔ ከሰው በላይ ሆኜ መታየት እፈልጋለሁ። ቲክቶክ ለራሱ እኮ አሳምሮ ነው የሚያወጣችሁ አይደል እንዴ? Filter ምናምን አለው። ምን አስጨንቃችሁ? አትልበሱ፣ አትብሉ፣ አትዘንጡ ማለት አይደለም። ግን የምትለፉበትን ላባችሁን ጠብ አድርጋችሁ የምትሰሯትን ገንዘብ በአግባቡ መጠቀም አለባችሁ። በአግባቡ መቆጠብ አለባችሁ። አንዳንድ ጊዜ እኮ ድሃ አይለፍለት ይባላል። ትንሽ ካገኘን ሰማይን የጨበጥን ያክል ነው የሚሰማን። ገባችኋ? ብዙዎቻችሁ የዚች የልጅ የህይወት ታሪክ ትምህርት ይሆናቸዋል። ማንኛችንም ብንሆን እናትሽ፣ አባትሽ፣ ወንድምሽ፣ እህትሽ፣ በዙሪያሽ ያሉ ሰዎች አንቺ ሲኖርሽ ስታደርጊላቸው የሆነ ነገር ስትሰጫቸው እንጂ የሚወዱሽ ባዶ እጅሽን ሆነሽ አመመኝ እንኳን ብትይ ignore ነው የሚያደርጉሽ። ገብቶሻል አይደለ? ማንኛችንም ሰዎች ብዙ ነገር ያምረናል እኮ እንደ ሰው ማለት ነው። መዘነጥ ያምረናል፣ ያየነውን ማድረግ ያምረናል፣ መብላት መጠጣት እንደፈለግን ያምረናል፣ መዝናናት ያምረናል። ግን የወጣንበትን ዓላማ መርሳት የለብንም። ገብቷችኋል አይደለ? በተለይ ደግሞ ይሄንን ሁሉ ችግር አሳልፋ ዱባይ ላይ እንደዛ ስትሆን ሳሚ ሲመክራት ምን አባክንስ ነው የምትለው? እንደዛ እያለች በቃ አፏን ሞልታ ሳሚን እየተሳደበች ብር ስጠኝ አልኩህ፣ አበድረኛ አልኩህ፣ እርዳኝ አልኩህ ስትል የነበረ ሴትዮ ናት። አሁን ተለምኖ ነው አገር የገባችው። እንግዲህ ስንት ዓመት ሙሉ ሰርታለች ዱባይ ላይ። Guys ወዴት እየሄድን ነው? በጣም ብዙዎቻችሁ አላችሁ አሁን ለሰው ብላችሁ confidence የሌላችሁ ሰዎች ለሰው ብላችሁ ቲክቶክ ላይ በቃ ፀጉራችሁን እንደዚህ በጀል አሳምሬ ወይም ደግሞ በሜካፕ ይሄ eyelash ኡ አይቀር ምን አይቀር ማስካራ አይቀር ለቲክቶክ ብለው ኢጃዛ የሚወጡ አሉ። እዛ ማዳም ቤት ሁኜ ለመኳኳል አይመቸኝም፣ ዘንጬ ለመውጣት አይመቸኝም፣ እጠራለሁኝ እንደዚህ ማድረግ human hair ማድረግ አይመቸኝም። ስለዚህ ምንድነው ማድረግ ያለብኝ? ለአንድ ሳምንት one week 2 week እረፍት መውሰድ አለብኝ፣ off day እያሉ እዛ ቁጭ ብለው ታዩዋቸዋላችሁ። የወጣችሁበትን ዓላማ አትርሱ እንጂ የሀብታም ልጆች እኮ ብትሆኑ ከኢትዮጵያ አትወጡም ነበር አይደል እንዴ? ገባችኋ? ሀብታም ቤተሰብን ቢኖራችሁ የራሳችሁ ሀብት ካልሆነ አረብ ሀገር ላይ ብራቸውን በአግባቡ የሚጠቀሙ ወጪና ገቢዋን አስበው ተጠንቅቀው የሚጠቀሙ የሀብታም ልጆች ናቸው። የድሃ ልጆችማ ስናገኝ እኮ አንቻልም፣ መፈርጠጥ ነው አይደል? ያ ደግሞ አልሆነ ቦታ ላይ ነው የሚጥለን። ትምህርት ትሆናችሁ ይቺ ልጅ ማለት ነው። ለሁላችሁ ጊዜያችሁን በአግባቡ ተጠቀሙ። ላባችሁን ጠብ አድርጋችሁ የምትሰሩትን ብር ለ artificial ነገር አታውጡ። ደማችሁን እኮ ነው ለ artificial ነገር ለዚህ ነገ ለምትጥሉት ነገር የምትገብሩት አይደል እንዴ? ገባሻ? እንደዚህ ከምታደርጊ ይልቅ human hair በስንት ሺህ ብር ከምትገዢ ምንዛሬውን እዩት፣ በኢትዮጵያ መንዝራችሁ እዩት። በስንት ሺህ ብር ከምታወጪ እዚህ ሀገር አስሩን ሳልባጅ ከምትቀያይር ይልቅ ኢትዮጵያ ልከሽ ብርሽን አንድ በግ ገዝተውልሽ ቤተሰቦችሽ የርቢ ቢሰጡልሽ ያ ነው የሚጠቅምሽ ላንቺ። ገብቶሻል አይደለ? ዛሬ ላይ እዚህ famous ነን social media ላይ የምትሉ ሰዎች 5 ሳንቲም የሌላቸው ሰዎች ናቸው በነገራችን ላይ ማለት ነው። ይታወቃል። ነገ ጠዋት የኢትዮጵያ ሄደው ቸገረኝ፣ ኑሮ እንደዚህ ሆነ ከበደኝ ምናምን ደግሞ እንጂ አሉ እንጂ እዚህ አረብ ሀገር ሲሰሩ ይኖሩና ወደ ሀገራቸው ገቡ እንበል። ከዛም ጓደኛቸው ከሆናችሁ ደውለው በእናትሽ የካርድ ላኪልኝ፣ በእናትሽ ብር ላኪልኝ አበድሪን። እንዴ ምን ስትሰሩ ነበር እዚህ ሀገር? እንደው መቼም ደመወዛችንን እናውቀዋለን። ገባችሁ አይደለ? ኑሮም ቢወደድ ኢትዮጵያ ላይ ደመወዛችን እናውቀዋለን፣ ስንት እንደምትከፈሉ። በተለይ ደግሞ በውጭ የምትሰሩ ሰዎች ስንት ነው የምትሰሩት? ጠፍታችሁም ይሁን free visa ም ይሁን የምትሰሩ ሰዎች ስንት ነው የምትሰሩት? ደመወዛችሁ ስንት ነው ይታወቃል። ስለዚህ በዚህም ደግሞ የሚቀየሟችሁ ሰዎች አላችሁ። በራሴ ስላየው ነው፣ በራሴ ስላየው ማለት ነው። የካርድ ላኪልን፣ ብር ላኪልን ምናምን። እህቴ እዚህ አረብ ሀገር ሆነሽ እኮ አንቺ እንደፈለግሽ ስትዘይ፣ እንደፈለግሽ ሳልባሽ ስትቀያይር፣ እንደፈለግሽ ስትበይ፣ ስትጨፍሪ ምናምን እኔ ላቤን ጠብ አድርጌ የሰራሁትን ብር ለምናምንቴ ነገር አላወጣም ብዬ ሀገሬ ላይ ቤት ሰራለው ብዬ እለወጣለሁ፣ ቤተሰቤን እለውጣለሁ። ነገ ጠዋት ልጅ ብወልድ እኔ ባደኩበት አይነት style እንዳያድግ ያ አላማ አለኝ እንጂ ለእናንተ እዚህ ስትዘሉ ለኖራችሁ ሰዎች ገና ጓደኛ ሄደሽ best friend ነሽ ብዬ እኔ ብር ላንቺ አልልክም። በዚህ የተቀየመ ይቀየም፣ ደርሶባቸው ያውቃል። በጣም ብዙ ሰዎች ኢትዮጵያ ከሄዱ በኋላ እንዴ እንደዚህማ ከሆነ ጓደኝነት ይቅር፣ ለምን ጥንቅር ብሎ አይቀርም? ለምን ጥንቅር ብሎ አይቀርም እንዴ? አስባችሁታል? 50,000 ብር 60,000 ብር አበድሩን ይሏቸዋል። እኔ እኮ የሰው አለማፈር መጀመሪያ ነበር እንጂ እዚህ ሆናችሁ ስትሰሩ ያንን ነበር ማገናዘብ የነበረባችሁ። ኢትዮጵያ ላይ ሲሄድ ስራ የለኝ የግዴታ ብሬን መቆጠብ አለብኝ ብላችሁ ማሰብ የነበረባችሁ አስቀድማችሁ ነው። ሁላችንም እኮ ህፃናቶች አይደለንም ዛሬ ማለት ነው። እዚህ አረብ ሀገር ላይ የምንሰራ ሰዎች ህፃኖች አይደለንም፣ ትልልቆች ነን። ማገናዘብ ምናምን እንችላለን። የሰው ምክር አያስፈልገንም። ግን ደግሞ እንደዚህ አይነት ሰዎችም አሉ የሚያስቀይሟችሁ ማለት ነው። እንዴ እኔ እየሰራሁኝ እነሱ እዚህ ሲንደላቀቁ ምናምን ኖረው ኢጃዛ ቤት ተዘብዝበው ኖረው እኔ ብሬን ልልክ ነው እንዴ? ሞኝ ነኝ? ጅል ነኝ እንዴ? እኔ በአሁኑ ሰዓት ማለት ነው ማንም ላንቺ ይሁን ላንቺ እንደዚህ ይሁን ብሎ የሚልሽ ቤተሰብም ሆነ ጓደኛም አታገኝም። ራስሽ ራስሽን ማስተዳደር አለብሽ። ለራስሽ ማወቅ ያለብሽ ራስሽ ነሽ።